ሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን ወሳህለን። ዛሬ ምርጥ የሆነ ታሪክ ይዤላችሁ መጥቻለሁ። ይህንን ታሪክ እኔ ያመጣሁት እኛ ከላዩ ላይ እንድንማር ነው፣ ጥንቃቄ እንድናደርግ ነው። ለሌላ ነገር አይደለም፣ ለሌላ ሰውም ክፋት አይደለም። ብቻ እናንተ ታሪኩን ስታዳምጡት ያኔ እንዳትናደዱ፣ የሚሰበር ነገር አጠገባችሁ ካለ ራቅ ራቅ አድርጉ ማለት ነው። ምክንያቱም ትንሽ ስለሚያናድ፣ emotional ሰውን ስለሚያደርግ ማለት ነው። ለማንኛውም አላህ ከመጥፎ ሰው ሰላም ያደርጋችሁ፣ ያርቃችሁ ከመጥፎ ሰው ማለት ነው። ወደ ታሪኩ ስንገባ ሁለት ሰዎች አሉ። እነኚህ ሁለቱ ሰዎች ባልና ሚስቶች ናቸው። ባልየው ጃቢር ይባላል፣ ሚስትየዋ ሳራ ትባላለች። አገር በነበሩበት ሰዓት ነው የተጋቡት ማለት ነው። ከዛ በኋላ ደግሞ አገር ላይ ያኔ ኑሮ በጣም ከባድ ስለሆነ ለምን ከሀገር ወጥተን የኛ የራሳችንን ህይወት ለምን አንቀይርም በሚል ነገር ላይ ይስማማሉ። ከዛ በኋላ እንደሚለመደው ስንት ልፋት ውስጥ አልፎ፣ ሰሐራ ውስጥ ሄዶ፣ ባህርን ተሻግሮ ጀርመን ሀገር ገቡ። በቀላሉ ሳሳጥረው ማለት ነው። ጀርመን ሀገር ከገቡ በኋላ ያኔ እዛ UN ተመዘገቡ። 1፣ 2፣ 3 ዓመት ይፈጃል። ከዛ በኋላ ወረቀት ያገኛሉ፣ ቋንቋ ይማራሉ። ከዛ በኋላ ያንን ራሱ ካገኙ በኋላ እንደ አዲስ ስራ መፈለግ አለ። ይሄ ሁሉ ነገር በቀላል ጊዜ ሆነላቸው ማለት ቢያንስ 3 ዓመት በሚሆን ጊዜ ውስጥ ሁሉ ነገር ተሳካላቸው፣ ቤትም ተሰጣቸው። ደስ የሚል life ህይወታቸው ተቀየረ። ደስ የሚል ህይወት መኖር ይጀምራሉ። ደስ የሚል ምንም አይነት የጎደለበት ነገር የሌለ አይነት ህይወት መኖር ይጀምራሉ። በዛ ላይ ደግሞ አላህ ልጆች ሰጣቸው፣ ሶስት ልጆች አገኙ። ይሄ ጃብር የሚባለው አገር ውስጥ ራሱ በነበረበት ሰዓት ትንሽ ውትድርና ውስጥ ምናምን ስለነበረ physical ኡ አለ አይደለ፣ ደስ የሚል physical የስፖርተኛ ነው። ምን አደረገ? እኔ አገርም ላይ የጥበቃ አይነት ያኔ እንደዛ አይነት ነገር ስለሚወድ ምን አደረገ ታዲያ? Security ስራ ተምሮ በ security በዘበኝነት ተቀጠረ ማለት ነው። Security ማለት እዛ ሀገር ጥሩ ገንዘብ ስላለው ማለት ነው። እንደ bodyguard ም ነው፣ ተራ በተራ ነው የሚሰሩት። እና እሷም የራሷን ስራ ትሰራለች። ደስ የሚል life ከልጆቻቸው ጋር ይኖራሉ። ግን ያኔ በሚቆዩበት ሰዓት ምንድን ነው የተከሰተው? ያኔ ልጆች ባገኙበት ሰዓት ያኔ ከዚህ የተሻለ ቤት ሊኖራን ይገባል ብሎ አሰቡ። ለዛም ነገር ደግሞ በጣም መልፋት ይጀምራሉ። ከቀናት አንድ ቀን ይሄ ጃብር የሚባለው በዚህ ሁኔታ ላይ ወደ ስራ ሄደ። ወደ ስራ በሚሄድበት ሰዓት አላህ ሰላም ያደርጋችሁ፣ ስራው ጋር አንድ የሱ ጓደኛ አለ። ይሄ ሀሩን የሚባል ጓደኛ አለው። ይሄ ሀሩን ያየዋል። ይሄ ጃብር የሚባለው ልጅ ማለት ነው። በጣም best ጓደኛ ነው፣ የሀገሩም ልጅ ነው። ምንድን ነው የሆንከው? ለምንድን ነው አንተ እንዲህ የምታዝነው? እና ችግር የለውም፣ ኧረ ምንም አይደለም። እሺ የሚበላ የሚጠጣ ነገር ላ ምንም አልፈልግም፣ ምንም አልፈልግም። እኔ ስራ ላይ ብቻ ማተኮር ነው የምፈልገው። ከዛ በኋላ ጃብር አንተ ወደ ቤት መሄድ ነው የምትፈልገው? በአንተ ቦታ እኔ ልጠብቅ፣ መሄድ ትችላለህ ይለዋል። እና ምንም ችግር የለም፣ ምንም የተከሰተ ነገር የለም፣ ምንም እንዳትጠይቀኝ። በቤተሰብ ውስጥ የሆነ ነገር ሆኗል፣ ያለቅሳል። እሺ ከሚስት ጋር ተጣልታ ነው? አባትህ ሞቶ ነው? ልጆች የሆነ ነገር ሆኖብህ ነው? ንገረኝ፣ ምንድን ነው? ምንም ምንም አልሆንኩም፣ ምንም አልሆንኩም ይላል። በቃ ካልነገርከኝ እኔ ምን ላደርግልህ እችላለሁ ይለውና ከዛ በኋላ እሱ ስራውን ይጨርስና ይሄዳል። አሁን ጃብር እዛው ቀረ። ያኔ ስራውን ከጨረሰ በኋላ ወደ ቤት መመለስ ነበረበት። ሌላ shift የሚሰሩትን ሰዎች no፣ እኔ በእናንተ ሰዓት እናንተ ሌላ ጊዜ ትጠብቃላችሁ፣ እኔ እጠብቃለሁ ብሎ እዛው ቀረ። ወደ ቤት አልሄድም። ሀሩን እዛው ተመለሰበት። አሁንም ምንድን ነው የሆንከው? ለምንድን ነው አንተ ወደ ቤት እንኳን ሄደህ እረፍት ያላደረግከው? ለምንድን ነው? ችግር አለ ንገረኝ ይለዋል። ላ ምንም ችግር የለውም፣ እኔ ምንም መናገር አልፈልግም፣ እባክህ አትጠይቀኝ። 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ ሳምንት በሙሉ ወደ ቤት ሳይሄድ እዛው ቁጭ ይላል። ይሄ ሀሩን የሚባለው ጓደኛ በጣም አዘነለት። ምንድን ነው ይህን ልጅ ወደ ቤት የማያስኬደው? ሚስት አለው፣ ልጆች አለው። እንዴት ከልጆቹና ከሚስቱ ወደ ቤት አልሄድ ብሎ እዚህ ይቀመጣል? ስራው أكيد የሆነ ችግር ቢኖር ነው። ይህንን ችግር ደግሞ እኔ ላውቅ ይገባል። ምንድን ነው ቢያንስ እንኳ መፍትሄ ብሰጠው ብሎ ይጠይቀዋል ማለት ነው። ሊጠይቀው አሁንም ይሄዳል። ከዛ በኋላ ይኸውልህ አንተ ችግር ውስጥ እንዳለ ገብቶኛል፣ ግን አንድ ሳምንት በሙሉ ከቤተሰብ አስለይቶ ከልጆች ከምትወዳቸው ከሚስት፣ በጣም ሚስቱን በጣም ነው የሚወዳት፣ ያኔ እንደ ህይወቱ ነው የሚያያት። እንደዛ ከምትወዳት ጠዋት ማታ እሷን ስታሞግስ ለኛ እንዴት ከእሷ አንተ ችለህ ታግሰህ እዚህ ስራ ውስጥ ልትቆይ ይቻላል? እባክህ ንገረኝ፣ ልረዳህ የምችል ነገር ካለ። እኔ ያኔ በህግ ጥሩ ሰው ስለሆንኩኝ ያኔ አለ አይደለ ትንሽ እንትን ነበር እሱ ማለት ነው። ይሄ ሀሩን የሚባለው አገር ላይ ራሱ በነበረበት ሰዓት የሚሰራው ነገር ምንድን ነው?
የተቸገሩ ሰዎችን ችግራቸውን ማወቅ ማለት ነው። ይሄ ምንድን ነው? አሁን ለምሳሌ የተከሰሱ ሰዎችን እውነትም ይሄ ነገር እውነት ነው ወይስ እውነትም ተበድሏል፣ እንደ ጠበቃ አይነት ነገር ነው ማለት ነው። ስለዚህ ንገረኝ አለው። እኔ ልረዳህ የምችል ነገር ከሆነ። ይኸውልህ አንተ ምንም ልረዳህ አልችልም፣ ሁሉ ነገር ሆኗል፣ ሁሉ ነገር አልፏል፣ ምንም ሊቀየር የሚችል ነገር የለም፣ እባክህን ተወኝ ይለዋል። ንገረኝ፣ ምናልባት እኔ ልረዳህ እችላለሁ ይለዋል ማለት ነው። ይኸውልህ አለው፣ በቃ እንግዲያውስ ንገረኝ ካልከኝ ጓደኛዬ ነው እነግርሃለሁ አለ። ምንድን ነው የተከሰተው? ይኸውልህ አለው፣ እኔና ሚስቴ ልጆች አሁን ብዙ ልጆች ስላለን ቤት ለመግዛት ገንዘብ አጠራቅመን ነበር። ያጠራቀምነው ደግሞ 260,000 ዩሮ አጠራቅመን ነበር ሌላ ቤት ለመግዛት። ከዛ በኋላ አንድ ቀን እኔ ወደ ስራ መጥቼ ከስራ እሷ ገንዘቡን ከባንክ አውጥታ መታ እኔን ወስዳኝ ቤት ለማየት ቤት ልንገዛ ልንሄድ ነበር። ከዛ ደግሞ እሷ በመኪና ገንዘቡን ይዛ መጣችና እኔን ወስዳ የምንገዛበት ቤት ቦታ ልትወስደኝ ነበር። ከዛ በኋላ እኔ ደክሞኝ ነበር፣ እንደምንም በቃ እሄዳለሁ ብዬ ከእሷ ጋር ሄድኩኝ። መንገድ ላይ በምንሄድበት ሰዓት የዛን ቀን እየዘነበ ነበር። አጋጣሚ ደግሞ የሆነች ሴት ልጅ መንገድ ላይ ቆማለች፣ ሊፍት እየጠየቀችን ነው። ከዛ በኋላ ሚስትዬ፣ የኔ ሚስት፣ ለምንድን ነው የማትወስዳት? ሴት ልጅ አይደለች እንዴ? መንገድ ላይ ቆማ እኮ እንትን እያለች ነው። ለምንድን ነው የማትወስዳት ምናምን ትለዋለች። እኔ አልፈልግም፣ እኔ አሁን ደክሞኛል፣ እኔ ራሱ አሁን እኛ ሄደን ቤቱን አይተን ነው እንጂ ሌላ ሰው ይርዳት፣ እኔ አልፈልግም አላት። እሷ ደግሞ በግድ እንዴት አንተ ሴት ልጅ አንተ እዝነት የለህም እንዴ ለሴት ልጅ፣ እባክህን እርዳት ትለዋለች። ከዛ በኋላ እኔ እምቢ እያልኩኝ መኪናዋን አቆመች። ከዛ በኋላ እኔ ልጅቷን ልረዳትና ከዛ ከዝናብ ውስጥ ወስደናት ወደ ሌላ አካባቢ ልንወስዳት፣ ወደ ከተማ እንኳን ልንወስዳት በምንልበት ሰዓት ልክ ልጅቷ እንደገባች ከጫካ ውስጥ ከአስፓልቱ ዳርቻ ውስጥ ሶስት ሽፍታዎች፣ ሶስት ዱርዬዎች መጡና እኛን መኪናውን አስቆሞ፣ ልጅቷ ከሌቦች ጋር ነበር የመጣችው ማለት ነው። ልጅቷ ራሱ ሌባ ነበረች ማለት ነው። ከዛ በኋላ መኪና ውስጥ ገቡ፣ እኔንም ደበደቡኝ። እኔም እንደምንም ተከላከልኩኝና እኔም መቱኝ። ጭንቅላቴን ከመቱኝ በኋላ እኔ ወደኩኝ። ከዛ በኋላ ሚስቴንና ገንዘቡን እንዳለ ወስዶ ዘርፎ ሄዱ። ከዛ በኋላ ትንሽ ከቆየው በኋላ መንገድ ላይ ወድቄ ስለነበረ ሌላ ሰዎች መጡና ለፖሊስ ነገሩ። ፖሊሶች መጡና በአምቡላንስ ሆስፒታል ወሰዱኝ። ሆስፒታል ከወሰዱኝ በኋላ ደግሞ ሚስቴን አግቷታል፣ ገንዘቡንም ወስዷታል ብዬ ለፖሊሶች ነገርኩኝ። ፖሊሶቹ ደግሞ ሚስቴን መፈለግ ጀመሩ። እኔም ተነስቼ ሚስቴን መፈለግ ጀመርኩኝ። ከትንሽ ጊዜ በኋላ ከአንድ ቀን በኋላ ሚስቴን አገኘኋት። ሚስቴን፣ የኔን ሚስት አገኘኋት። ከዛ በኋላ ያገኙበት ሁኔታ ደግሞ እኔም ከእነሱ ጋር ነበርኩኝ። በጣም ነው የሚያስደነግጠው። ሚስቴን ደፍሯት፣ ራቁቷን አድርጓት፣ ገንዘቡን ወስዶ እንደዛ ትተዋት ሄዱ። ከዛ በኋላ እኔ ደነገጥኩኝ። በቃ ይሄ ሁሉ ነገር በአንድ ጊዜ እንዴት ሆነብኝ? ገንዘቡ ጠፋሽ፣ ገንዘቡን ወሰዱት። እሺ ገንዘቡን ከወሰዷት በኋላ ሚስቴን ደፈሯት። በዛ ላይ ደግሞ ራቁቷን ትተዋት ሄዱ። ከዛ በኋላ እኔ በቃ አለ አይደለ ነፍስያዬ እንዳለ የኔ አእምሮዬ ምንም ሊቀበል አልቻለም። ሚስቴን ሳያት በቃ ያቺ እንደዛ መወዳት ሚስት እንደዛ ራቁቷን ተደፍራ ሆና ሳይ አልቻልኩኝም። አእምሮዬ ሊቀበል አልቻለም። ሚስቴም ደግሞ አእምሮዋ እንትን እንዳለ ነገር አለ አይደለ በቃ ያኒ ነፍስያዋ እኔን እንደ መጥላት ሆነች። እኔን ራሷን ከኔ ላይ ታገላለች። ከዛ በኋላ ሆስፒታልም ሀገር አስገቧት። ሆስፒታል ከገባች በኋላ ደግሞ እንደሚሻላት ነገርም ሆነች። ከዛ እሷ ቢሻላትም እኔ ግን እሷ ያንን ነገር ሳይ፣ ሚስቴ እንደዛ ተደፍራ ራቁቷን ሆና ሁሉን ነገር ሳይ፣ እንደዛ ተጫውቶባት ሳይ፣ ያ ነገር ፊት ለፊት ሲመጣ ሚስቴ እንደሆነች እንኳን አላይ፣ በቃ አለ አይደለ ውስጤ ሊቀበላት አልቻለም። ከዛ በኋላ ብሎ ለዚህ ለሃሩን ለጓደኛው ይነግራል ማለት ነው። Okay ችግሩ ይሄ ነው ይለዋል ይሄ ሃሩን። አዎ በቃ እኔ ምንም አልቻልኩኝም። ከዛ በኋላ ደግሞ ከሚስቴም ጋር ተነጋገርን። እኔ ከዚህ በላይ እሷም እኔም ልቀበላት እንዳልቻለች እና እሷም ተመልሳ ያኔ ለእኔ ቦታ እንዳሌላት ምናምን እያሳየችኝ መጣች። አለ አይደለ በቃ እሷም እኔን እንደማትፈልገኝ ከተደፈረች በኋላ ማለት ነው። እኔም በቃ ልቀበል ስላልቻልኩኝ ከዛ በኋላ እሷ ራሱ በቃ እኔ አንተ እንደማትፈልገኝ ገብቶኛል። ስለዚህ ፍታኝና አንተም የራስህን ህይወት ኑር፣ ልጆችህን ደግሞ ተውልሃለሁ፣ አንተ ልጆችህን አሳድግ። እርግጠኛ ነኝ አንተ ልጆቼን እኔ ወስጄ ልሄድ እንኳን ብል እሺ አትለኝም። ስለዚህ አንተ ልጆችህን ውሰድና አሳድጋቸው፣ እኔ ደግሞ ተወኝና እኔ እሄዳለሁ አለችኝ። ከዛ በኋላ ተስማማንና ፈተዋት። ከፈተዋት በኋላ በቃ ምክንያቱም እኔም ያኔ ከአሁን በኋላ ልቀበላት ስላልቻልኩኝ፣ በዛ ሁኔታ ላይ አይቻት ያ ሁሉ ነገር ተበላሽቶ ልቀበላት ስላልቻልኩኝ እሷም ደግሞ አልፈልግህም ስላለች ከአሁን በኋላ እኔ በዚህ ሁኔታ ተደፍሬ ከአንተ ጋር ደግሜ መተኛት ምናምን አልፈልግም፣ ውስጤ አይቀበልም ስላለችኝ ተስማማንና ምንም ሳይፈጠር ፈታኋት። ከዛ በኋላ በቃ ሁሉ ነገር ተበላሻሸብኝ። ልጆቻችንን ደግሞ እኔ ነኝ ያኔ ሰራተኛ ቀጥሬላቸው ሰራተኞች ያኔ ልጆቹ ምንም አይልም ትምህርት ቤት ይሄዳሉ። ከትምህርት ቤት ከተመለሱ በኋላ ሁሉ ነገር እኔ ነኝ የማግዛቸው። ግን በቃ ሁሉ ነገር እንዴት በአንድ ጊዜ እንዲህ እንደሆነ ግራ ገብቶኝ ጭንቅላቴን ሳስበው ምንም ልቀበል አልቻለም። እንዴት በአንድ ቀን ውስጥ ይሄ ሁሉ ነገር እንዲህ ሁሉ ነገር ህይወቴ ተበላሸ፣ ሚስቴን አጣሁኝ፣ ገንዘቤን አጣሁኝ፣ እንዲህ አእምሮዬ እንዲህ ሆነ፣ ይሄው ነገር ነው እያስጨነቀኝ ያለው፣ ምን እንደማደርግ ግራ ገብቶኛል ብሎ ለዚህ ለጓደኛው ይነግራል ማለት ነው። ሚስቱን ፈታ፣ ገንዘቡን አጣ። አሁን ይሄ ሀሩን የሚባለው የእሱ ጓደኛ ሌላ ነገር እያሰበ ነው። ጃብር እንደዚህ ሆናል አይደለ? ግን ሌላ ነገር ማሰብ እንዴት እንዲህ ሊሆን ቻለ? እንዴት ገንዘቡ እነኚህ ሌቦች መኪና ውስጥ ገንዘብ እንዳለ እንዴት አወቁ? ይሄ ነገር ነው አሁን ጭንቅላት ውስጥ እየሄደ ያለው ማለት ነው። ስለዚህ አሁን ምን አለው? ይኸውልህ ጃብር ነገ እንገናኛለን አለው። ነገ ዛሬ የጠየቅከውን ነገር እንዳለ ደግመህ ትነግረኛለህ፣ ያለ ምንም ስህተት። የዛን ቀን ምን እንድታደርግ እንደነበረ፣ ምን እንደበላ፣ ምን እንደሰራ፣ ሚስትህ ምን አይነት ልብስ እንደለበሰች፣ ያቺ ሴት ደግሞ ምን አይነት ሴት እንደሆነች ሁሉን ነገር ትነግረኛለህ አለው። ከዛ በኋላ በሁለተኛው ቀን መጣና ነገረው። ይኸውልህ አለው፣ የዛን ቀን እኔ ደክሞኝ ነበር፣ መንገድ ላይ እንደዚህ አይነት ሴት መጣች፣ ሁሉን ነገር ነገረው ማለት ነው። ስለዚህ ጃቢር ምን አለው? ይኸውልህ ይሄ ጃቢር ሁሉን ነገር ከነገረው በኋላ ሀሩን ምን አለው? ይኸውልህ ይሄ ነገር እውነት አይመስለኝም። ስለዚህ ደግሞ እኔ አንተን ከዚህ ችግር ላወጣ ዝግጁ ነኝ። እባክህን ፈቃደኛ ነህ? እንድረዳ ትፈልጋለህ? ይሄ ሁሉ ነገር እኔ እውነት አይመስለኝም። ልረዳህ እፈልጋለሁ። አንተ ፈቃደኛ ነህ ይለዋል። አዎ ደስ ይለኛል፣ አንተ ብትረዳኝ እንዴት ነው ደስ የማይለኝ ይለዋል ማለት ነው። ስለዚህ ሁሉን ነገር እኔ ላይ ተው፣ እኔ አሁን ሁሉ ነገር አጣርቻለሁ፣ ነገ እንገናኛለን ይለዋል። ነገ ተገናኙ ከስራ በኋላ ማለት ነው። ስለዚህ አሁን ለሚስትህ ደውልላት አለው። ለሚስትህ ትደውልላታለህ። ከዛ በኋላ ምን ትላታለህ? ሁሉ ነገር በቃ እንዴት ነሽ? ሰላም ነው፣ ሁሉ ነገር ሰላም ነው ካልካት በኋላ ያው ይገባኛል፣ ያው ሁሉ ነገር እንዲህ በመፈጠሩ በጣም ነው ማዝነው፣ እንዲህ በቀላሉ እኛ እንፋታለን ብዬ አላሰብኩኝ ነበር፣ በዛ ላይ በጣም ናፍቀሽኛል ብሎ ይጠይቃታል። በዛ ሰዓት እቺ ሳራ እያለቀሰች እኔም እንዲህ ህይወታችን እንዲበላሻል ብዬ አላሰብኩም ነበር፣ በፍጹም ምን እንደማደርግ አላቅም፣ በቃ ምን ይደረጋል ታዲያ ብላ ታለቅሳለች። ያኔ አውጥታ ነው የምታለቅሰው ማለት ከልቧ። ከዛ በኋላ ይሄንን ነገር record ማድረግ ይጀምራሉ። ምን አደረገ? እንዲህ በላት አለ። አሁን አንቺ እኔ ጋር ስላሌለሽ ልጆቹ ደግሞ እኔ ጋር ስላሉ የልጆቹን ኃላፊነት እኔ ስለምወስድ አንቺ መተሽ እንድትፈርሚልኝ እፈልጋለሁ በላት። ምክንያቱም ጀርመን ሀገር ውስጥ ኃላፊነትን የምትወስደው ሴት ልጅ ናት። ሴት ልጅ ኃላፊነትን ለባልየዋ ካልሰጠች በስተቀር አባትነትን እሷ ካላ አሳምናለት እውነትም እሱ አባታቸው ነው ብላ ለአባቷ ፈርማ ካልሰጠች ለእናቷ ነው እንጂ ለአባትየው አይሰጥም። መተሽ እንድትፈርሚልኝና አንቺ በቃ ከአሁን በኋላ እዛ የራስሽ ህይወት ላይ ስላለች ልጆቹን እኔ ላሳድጋቸው በራሴ ትምህርት አለ፣ ብዙ ነገር አለ፣ ሆስፒታል አለ፣ አባትነትን አያሳውቅ ስለሚሉን መተሽ እንድትፈርሚልኝ ፈልጋለሁ ይላታል። በቃ ችግር የለውም ችግር የለውም ልጆችህ ልጆቼ ናቸው ፈርምልሃለሁ ትለዋለች። ነገ ነይና ፈርሚልኝ ይላታል። ነገ መታ በንጋታው መታ ፈረመችለት። ይሄ ትልቅ ነገር ነው። እሷ ይሄን ነገር ማድረጉ ትልቅ ነገር ነው ማለት ነው። ምክንያቱም ልጆቿ እሷ ነበር የምትወስደው፣ ኃላፊነቱ እሷ ነው እስካልፈረመችለት ድረስ። ከዛ በኋላ ይሄ ሀሩን ምን አደረገ? እሷ ፈርማለት ከሄደች በኋላ እሷን መከታተል ጀመረ። ተከትሏት እሷ የምትገባበት ቤት ሄደ። እዛ አካባቢ አንድ ሳምንት ሙሉ ሲያጠና ቆየ። ምን አደረገ? ከማጋ ነው የምትወጣው? ከማጋ ነው የምትገባው? ማን ነው ከእሷ ጋር እየኖረ ያለው? ማን ነው እሷ ጋር የሚመጣው? ሁሉን ነገር ማጣራት ጀመረ። አንድ ሳምንት ካጣራ በኋላ ከቀረጸ በኋላ record ካረገ በኋላ ተመለሰ። ማጋ ተመለሰ? ጃቢር ጋር ተመለሰ። ይኸውልህ አለው፣ እኔ እውነታውን እንዳለ አውቄያለሁ። አንተ ገንዘብህንም ማን እንደወሰደው አውቃለሁ። ይሄ ሁሉ ነገር ደግሞ እኔ እውነቱን ከነገርኩ አንተ ልትናደድ ትችላለህ። መጀመሪያ ራስህን አረጋጋ። እውነታውን ከመንገሬ በፊት የፈለገ ነገር ብልህ እንዳትናደዳ። ለምን እናደዳለሁ? እኔ ልትረዳኝ አይደለ እንደ የፈለግከው? እውነቱን ብቻ ንገረኝና እኔም ገንዘቤን ልታስመልስልኝ ከቻልክ ደስ ይለኛል። ገንዘብህን ማስመለስ ብቻ አይደለም፣ ገንዘብህን የወሰዱትንም ሰዎች እንኳን አሳስርልሃለሁ አለው። ይሄ ሀሩን ማለት እሺ፣ እንዴቱን ንገረኝ። ይኸውልህ ይሄ ሁሉ አንተ ላይ የሆነው ነገር እንዳለ ድራማ ነው፣ ፊልም ተሰርቶብህ ነው አለው። ማነው እንደዚህ ያደረገ? እንደዚህ ካደረጉ ሰዎች መካከል አንደኛዋ ሚስትህ ናት አለው። አንተ ሚስቴን እንደዚህ ትላታለህ? እሷ ሲጀመር ታማ ሆስፒታል ገብታ አእምሮዋ እንኳን normal አይደለም። በዛ ላይ ደግሞ ተደፍራለች። የእሷ ሕሊና ራሱ እስካሁን አልተረጋጋም። ለዚህ እኮ ነው ያልከው። እነሱ ለዚህ ነው ይሄንን ፊልም የሰሩብህ። ይኸውልህ አለው፣ አንተ እነዛ ሌቦች ሲሰርቁ ገንዘብ አንተ ሚስትና አንተ ገንዘብ እንደያዝክ ለምን እንዴት አወቁ? ኬትስ አወቁ? ሁለተኛ ደግሞ አንተ መኪናውን አላቆምም እያልክ ሚስትህ ለምን አስቆመች? በግድ በግድ መኪናውን አስቁምላት ለሴቷ ልጅ ለምን አለችህ? አስበዋል። እኔ ደግሞ እዛ ሄጄ ቀርጫታለሁ። እሷ አሁን ብቻዋን አይደለም እየኖረች ያለው፣ እሷ እየኖረች ያለው ከአንድ ከጀርመን ሰውዬ ጋር ነው። ያ ጀርመን ሰውዬ ደግሞ እኔ profile የእሱን ፋይል እንዳለ አጣርቼ፣ የእሱን background እንዳለ አጥንቼ ያ ከእሷ ጋር አሁን እየኖረ ያለው የእናንተ ጎረቤት ነው። የአንተ ጎረቤት ነበር ያ ሰውዬ። ስለዚህ በፊት ራሱ ይህን ነገር ፕላን እያወጡብህ ነው። ይሄን 200 ሺህ 260 ሺህ ዩሮን ከአንተ ወስዶ እንደፈለጉ ዘና ሊሉበት ነው። አታምነኝም? አዎ፣ ይኸውልህ ፎቶ፣ ይኸውልህ ቪዲዮ፣ ሁሉ የተቀረጸ ነገር። አሁን ይሄ ያብዳል። ሚስቴ እንዲህ ታደርጋለች፣ ሚስቴ እንዲህ ታደርግብኛለች። ከአገር አብሬያት ወጥቼ ስንት ነገር አብሬያት አይቼ ስንት ችግር፣ ልጆቿንስ እንዴት ትተውብኛል። ልጆቹን እሷ ለአንተ መተዋ ጥሩ ነበር። ለአንተ ባትተውላት ባትፈርምልህ ደግሞ መንግስት ይወስዳቸው ነበር። ስለዚህ አንተ አሁን በጣም ጥሩ ሁኔታ ላይ ነው ያለ። ማድረግ ያለብህ ነገር ምንድን ነው? ፖሊሶች እንዳለ ምንም አላወቁም፣ አላገኙማ። ስላላገኙ ምን ታደርጋለህ? የግል እንትን የሚሰሩ ሰዎች አሉ። እንደ ጠበቃ ሆኖ case የሰውን case የተዘጋ case አስከፍቶ ለመንግስት የሚያቀርቡ ሰዎች አሉ። ይሄንን ቪዲዮ፣ ይሄ የተቀረጸውን ነገር እንደዚህ እንደዚህ አንተ ላይ ፊልም እንደተሰራብህ ሄደን ለእነሱ ታሳያለህ። እነሱ ደግሞ ለፖሊሶች ያሳልፋሉ። ፖሊሶች ደግሞ ይሄንን case ያወጡልሃል አለው። እሱ እንዳለው አደረገ። የግል እንትኖች አሉ፣ የሰውን case የሚያጠኑ እዛ ሀገር ውስጥ። በገንዘብ አንተ ገንዘብ ትሰጣቸውና እንደዚህ አይነት ነገር አለ፣ እባካችሁን ይሄንን ችግር ከዚህ ችግር እንድታወጡኝ ብሎ ይጠይቃቸዋል። እንደዚህ ብሎ ሁሉን 200 ሺህ 260 ሺህ ዩሮ ተሰርቄያለሁ፣ ሚስቴ ናት፣ ሚስቴና ሚስቴ ደግሞ ከፍቅረኛዋ ጋር ከኔ ጋር እያለች ከፍቅረኛዋ ጋር ሆና ነው ይህንን ነገር ያስደረገችብኝ፣ ተደፍሬያለሁ ብላ ሁሉንም ነገር ነገራቸው። ከዛ በኋላ ሰዎቹ ይሄንን ነገር ሲያዩ ተገረሙ። ማን ነው እንዲህ ሊያደርግ የቻለው? ያኒ ይሄንን case አንተ ራስህ መርምረህ የደረስክበት ነው? እኔ አይደለሁም የመረመርኩበት፣ የሆነ ሀሩን የሚባል ጓደኛ ያለ ያ ጓደኛዬ ነው እንዲህ መርምሮ የደረሰበት። ተገረሙ። ይሄ መንግስት እንኳን ሊያውቀው የማይችለውን አይነት case፣ መንግስት እንኳን ምንም አይነት አሻራ ያጣውን case ይሄ ሀሩን የሚባለው እንዴት ሊያውቅ ቻለ? ማለት ሀገር ላይ በነበረበት ሰዓት እንደዚህ አይነት ነገር ነበር የሚሰራው። ስለዚህ እሱ ነው ይሄንን ነገር ሊያውቀው የቻለው ብሎ ይነግራቸው። ከዛ በኋላ ተገረሙ። ፖሊሶች እንዳለ እንደ እነሱ ያመጡላቸው መረጃ ወሰዱና ልጅቷንም እቺ ሳራ የምትባል የት ነው የምትገባው? ከማን ጋ ነው የምትገባው? ከመቼው ደግሞ ከዚህ ከፍቅረኛዋ ጋር ከባልየዋ እንደተፋታች ፍቅረኛዋ ጋር ሆነች። አንድ ላይ ገንዘቡ ሴት ነው ያለው። ፖሊሶች እንዳለ ይሄዱና ምክንያቱም ያንን ገንዘብ እነሱ ባንክ ቤት ሊያስቀምጡ አይችልም። ይሄን ሁሉ ገንዘብ ከየት አምጥታችሁ ነው ተብሎ ይጠየቃሉ። ቤት ውስጥ ነው ያስቀምጡት። ፖሊሶች ይሄዱና ምን አደረጉ? ቤታቸው ይገቡና ቤታቸውን ይፈትሻሉ። ሲፈትሹ 260 ሺህ ዩሮ ይገኛል። ያ ሰላም! ከየት ነው ያመጣችሁ ማለት እንጂ ሌላ ነገር የለም። ስለዚህ ቪዲዮ እንዳለ ተቀርጾበታል። አንቺ ተደፍሬ ነው ያልሽው ውሸትሽን ነው። ባልሽ ላይ case ሰርተሽ ነው፣ ባልሽ ላይ እንዲህ አድርገሽ ነው፣ ልጆችሽ እንዲህ ትተሽ ነው። ከዛ በኋላ ለፍርድ ቤት ይቀርባሉ። ለፍርድ ቤት ከቀረቡ በኋላ ደግሞ እሷንም ያገዟት ያቺ መንገድ ላይ ቆማ ሊፍት ስጠኝ ያለችው ሴቷንም ያመጣሉ። አዎ ይሄ ነገር እንዳለ እውነት ነው። መጨረሻ የት ይሄዳል ታዲያ? ሁሉ ነገር በቪዲዮ በካሜራ በድምጽ የተቀረጸ ነገር ስለሆነ የትም ሊሄዱ አይችሉም። ከዛ በኋላ ይፈረድባቸዋል። አንቺ ባልሽ ላይ እንዲህ ታደርጊያለሽ። አገሪቷ እንዳለ ይሄን ነገር ሰምቶ ተገረሙ። የበለጠ ደግሞ የተገረሙት በማን ነው? ይሄ ሀሩን በሚባለው ይሄን case ይሄ የተደበቀው ሚስጥር ባመጣው ሰውዬ ነው። ከዛ በኋላ ራሱ የዛ ሀገር መንግስት ስራ ሰጠው ማለት ነው። የግል አንተ እንደዚህ አይነት case ኦችን ማውጣት የምትችል ከሆነ ትላልቅ case ኦች እንደውም እንሰጣለን፣ እንድታወጣለን፣ ትረዳናለህ ብሎ እንደ አዲስ ስራ ተገኘለት። አሁን ደግሞ ይሄ ጃብር የሚባለው 260 ሺህ ዩሮም ተከፈለለት። በዛ ላይ ደግሞ ካሳ ተብሎ ብሩ እንደዛው ቁጭ ብሎለት ሌላ ቤት መንግስት ሰጠው። ልጆቹም በሱ ስም ሆኑ። ከዛ በኋላ ሌላ ሚስት አገባ። ሚስትየዋ 4 ዓመት ተፈረደባት። የእሷ ፍቅረኛም በዚህ ነገር ላይ እንትን ስላለ 4 ዓመት ያኔ ትንሽ 4 4 ዓመት ተፈረደባቸው። እነዛ ያገዙት ደግሞ 2 2 ዓመት ተፈረደባቸው። Case ኡ እንደዛ አለቀ ማለት ነው። እሱ ከዛ በኋላ ደስ የሚል life ከልጆቹ ጋር፣ በዛ ላይ ደግሞ ሌላ ሚስት አግብቶ ደስ የሚል ህይወት እየኖረ ይገኛል ማለት ነው እስካሁን ድረስ። ስለዚህ አስባችሁታል አይደለ? ሚስትየዋ ከሀገር አብራው ወጥታ ስንት ያንን በረሃ፣ ያንን ሰሐራ፣ ያንን ወንዝ፣ ያንን ስንት ነገር አልፋ እዛ ሄዳ ምን አጣ ነው ከባልየዋ ጋር? ኧረ ተው። ስለዚህ እንደዚህ አይነት ነገር ሊከሰት ይችላል። አንተ በማታውቅበት ሰዓት ሰው ካንተ ኋላ background አብሶ ገንዘብ ሲኖር አንተ ላይ ብዙ ፋይል፣ ብዙ case ሊከፍቱብህ ይችላሉ ማለት ነው። ብዙ ነገር ሊያደርጉ ይፈልጋሉ ማለት ነው። ለማንኛውም ጥንቃቄ ማድረግ ጥሩ ነው። ያ ሁሉ ሀዘን ውስጥ ገብቶ፣ ያ ሁሉ ጭንቀት ውስጥ ገብቶ ወደ ቤት እንኳን መግባት አስጠልቶት መጨረሻ ላይ ደግሞ እውነታውን ሲያይ ግን ተገረመ። ሚስቴ እንዲህ ታደርግብኛለች ብሎ አላሰበም ነበር። በህይወቱ ውስጥ እንደሷ የሚወዳት አይነት ሰው የለም። ምክንያቱም የልጆቹ እናት ከሀገር አብሮ። ለማንኛውም የዛሬ ታሪክ ይሄን ይመስል ነበር። ሰላም አለይኩም።